እሺ ገሬ፣ እንግዲህ ለበዓል ነው እኛ ያው ተዘጋጅተን የነበረው እንደምታውቀው፣ እና እንኳን አደረሰ ለማለት፣ እንደገና ደግሞ በ surprise ዝግጅት ክፍል ደግሞ የተወሰነ ለቤትህ የሚሆን ቤትህን ጠይቀን ቤቱ ምን አይነት size ነው ብለን፣ እንግዲህ ይሄ ጅማሬ ነው እና ቀጣዩን ደግሞ እግዚአብሔር በጣም ብዙ ነገሮች እንደሚያደርግልህ እናምናለን። ነገር ግን ምን እንደተሰማ ከዚህ እስቲ እንጀምር።
በጣም ነው ደስ ያለኝ ዛሬ። በተለይ አለ አይደለም፣ በጣም ነበር የማፍርበት ነገር ነበርና ገና ሳያቸው ሶፋውን ሳይ ራሱ ገርሞኛል። በጣም ደስ አለኝ።
ሶፋ ያስፈልግ ነበር።
በጣም ሰሞኑ እንደ ደወልክልኝ አካባቢ ከአንድ ሰው ጋር እኔ በሶፋ ዙሪያ በጣም አፈርኩ። በዚህ የሶስት ወንበር አራት ወንበር አፈርኳት አልኩት። ግን ብዬው ባልኩት ስንት ደቂቃው እንትን ነው ጋሽ ታረቀኝ ቀኝ ፓስተር ፈልገው ነበር አለኝ። አሁን እንደዚህ እንደዚህ ሲነግሩኝ በጣም ደስ አለኝ። በጣም።
ገረመው ባለቤት እህታችን ሰኒያ እዚህ ትገኛለች። እስካሁን አልነበረችም ነበር። ድንገት ስትመጣ ነው ቤቷ ተቀይሮ ያገኘችውና እንደው ምን ተሰማሽ? ለመጀመሪያ ከፍተሽ ስታይ ምን አየሽ? እና ልብሽ ምን ተሰማው? እና አሁን በተደረገው ነገር እስቲ የምትይን ነገር ካለ ወደ አንቺ ልምጣ።
በመጀመሪያ እግዚአብሔር ስሙ ይክበር።
አሜን።
በጣም ነው ደስ ያለኝ። ውጭ እቃ ተደርጎ ሳይ በቃ እግዚአብሔር የተናገረውን የፈጸመበት ቀን ነው ብዬ በግቢ ስገባ በጣም ደስ አለኝ። እግዚአብሔር ሁሌ ይናገራል፣ ግን መቼ ነው የምታደርገው እያልኩኝ ነበር ለሱ መቅሰው። ምክንያቱም በእምነት እሱ ስለሚበልጠኝ የሆነ ዞር ብለህ ነገሮችን ስታይ እግዚአብሔር ተናግረዋል የት አለ እያልኩኝ እሱን ስወቅሰው ይመጣል ዝም በይ ይለኛል። ከዛ የተነሳ ዘግይተዋል በሚል ነበረ። ፈጠነ። ስሙ ብሩክ ይሁን።
ኑሮ እንዴት ነው ታዲያ?
እግዚአብሔር ይመስገን። እንበላለን፣ እንጠጣለን፣ ያመጣል ጌታ። የጎደለብን ምንም የለም። ለሰዎች ላይን የሚታይ ነገር አይኖር እንጂ እንበላለን። በቃ በእምነት ምንም አይጎልም። ደግሞ ቢጎልም ጎደለ ብለን አይጠበቅብኝም። በእኔ የጎደለ ቢኖርም ጎደለ ብሎ ለሌላ ሰው መናገር ይከብዳል። ምክንያቱም ሰዎች አገልጋይ ነው ያገባሽው ነው ማለት በቃ ቢኖርም ባይኖርም እግዚአብሔር ትልቅ ነው እያልኩ ነው የምሸፍነው። አይጎልም፣ ይጎላል። ግን ከእምነት ጋር ስትራመድ ደግሞ እምነቱን አይተህ ነው የምትጓዘው። እሱን ካገባው በኋላ የእምነትን ደረጃ አወቅኩኝ። በቃ ቢኖርም ባይኖርም ሰዎች ተመሳስለው እንደሚኖሩ እኔ ጌታዬን በልቤን ይዤ የተናገረኝ የተስፋ ቃል እየያዝኩኝ እኖራለሁ። እና እስካሁን እንግዲህ አለን ማለት የተሻለ አማራጭ ማየት አልፈልግም፣ የበላይም ማየት አልፈልግም። እኔ ባህሪም ራሱ ከሌ እንዲያድርገዋልና ላድርግ የሚል ባህሪም የለኝም። እሱ ማስጨነቅም አልፈልግም። ምክንያቱም እሱ ሲቃትት ሲጮህ ነው ማየው። ሌሊትም መኝታው ላይ ላየውም አንዳንዴ ብድግልና ገሬ በቃ አልተኛ ሲል አንቺ ተኝ በቃ አልተሰጠሽም ይለኛል። ከዛ አንጻር በቃ እሱን ማስጨነቅ አልፈልግም። ምክንያቱም እሱን ባስጨነቅኩኝ እሱ ባዘነብኝ ሰዓት ጌታ ያዝናል የሚሉት ነገር ውስጤ በዚህ ስለሚል በቃ ዝም ነው። እስካሁን እንግዲህ አላሳፈረንም ጌታ ደግሞ ያኖራል ላልኩ የበላይ ላይም የበታች እንደ በታችነቴ ናይና በቃ ጌታ ክበር እያልኩኝ እኖራለሁ። ደግሞም ያኖራል ጌታ ስሙ ይክበር።
አሜን አሜን። እግዚአብሔር መልካም ነው። በጣም ደስ ይላል። እስቲ ወንጌላዊ እንግዲህ አንተ ረጅም ዘመን ነው ያገለገልከውና ሙሉ ጊዜህን የሰጠኸው ምን ያክል ጊዜ ሆነክ?
እኔ ጌታ ከተቀበልኩ ጀምሮ ምንም አይነት ስራ አላውቅም። በቃ በጣም ከፍተኛ ውስጥ ነበርኩ። በዓለም ውስጥ በጣም ከፍተኛ ውስጥ ነበርኩ እና ወደ ጌታ መጣሁ። ጌታ ነካኝ። በቃ ስራ የሚባል ነገር ምንም አላውቅም። በቃ ወደ ወንጌል ገባሁ። በቃ አውቶቢስ እየሄድኩኝ በአውቶቢስቶች ፌርማታዎች ላይ ስመሰክር በቃ በኃይለኛ የሆነ ነፍሳቶች በጣም ይሰጠኝ ነበር። ከዛም ያው ስራ የሆነ ነገር ጀመርኩ።
ከዛም ሌባ ወሰደብኝ ገንዘቡ። አይ የእግዚአብሔር ፈቃድ አለም ብዬ ሁለት ጊዜ ስራ ጀመርኩ። ሁለቱም ጊዜ በቃ ሌባ ወሰደብኝ ገንዘቡ። ከዛ አይ የእግዚአብሔር ፈቃድ አለም፣ እግዚአብሔር ማገልገል አለብኝ፣ ተው ሲለኝ እምቢ አልኩት። ጀመርኩ፣ ጌታ ጀመርኩ። ከዛው በዚህ ውስጥ ገባው ወደ ሙሉ ጊዜ በቃ ሞት 100% የሰጠው 30 ዓመት ይሆነኛል።
30 ዓመት፣ wow። እሺ፣ ልጠይቅ የፈለግኩት ሌላኛው ነገር ምንድን ነው? በጣም የአገልግሎት ልዩ ባህሪ እኔ የሰማሁት ረጅም ዘመን ትጸልያለህ እና ብዙ ሰዎች የሚያውቁ ሰዎች ስለ ጸሎት፣ ስለ አንተ ጸሎት ያወራሉ እና እስቲ ስለዚህ ጉዳይ የምትነግረን ነገር ካለ።
አዎ፣ እርግጥ ጸሎት ብዙ ከመስበኬ ብዙ ከመናገሬ ጸሎትን መርጠው ከደርግ ዘመን ጀምሮ የሀገሪቱ ሸክም ጌታ ሰጠኝ። ስለዚህ ለሀገሪቱ በቃ 24 ሰዓት ብጮህ አይደክመኝም። ራሱ ሌሊቱ በሙሉ በቃ ምንም ብቃት ምንም በቃ ምንም አይሰማኝም እና ሌሊት እጸልያለሁ፣ ቀን እጸልያለሁ። በቃ ቁርሴም እራቴም ነው እላለሁ። ጸሎት እኔ ቁርሴም እራቴም ነው እና ምንም ነገር ደግሞ አይታየኝም። ስለ ኑሮ ስለ ምናምን አይታየኝም። ግን ጸሎት ጋር ስገባ ራሱ ሁሉ ነገር እንዳለኝ ነው የሚሰማኝ። ጸሎት በሕይወቴ ዘመን ያው ሙሉ ጊዜ ሰጠው ልበል፣ ለጸሎት እኔ ሙሉ ጊዜ ሰጥቻለሁ ለማለት እችላለሁ። እና ጌታ ይረዳኛል። ከጌታ ከተቀበልኩ ጊዜ ጀምሮ ጸሎት ነው። ደግሞ ጸሎት ሰው እኔ በራሴ ሰው ጸሎቱ ስራው ቢያደርግ በጣም እኔ ምርጫዬ ነው። መስበኩ ያን ያክል አይሰማኝም፣ አይታየኝም። የሚታየኝ ጸሎት ሰውን ይግባ ብዬ ዋና ትልቁ ጸሎቴ ሰው ሁሉ ወደዚህ ውስጥ እንደውም የጸሎት ዝናብ ሰው ላይ ሁሉ ይውረድ እያልኩ እያስቀየረኝ ነው እና እንዲህ አይነት ነው።
በጣም ፈትኖኛል ይሄ ወቅት የምትለው ጊዜ አለ?
እሱማ መቼም ስለ ወንጌል ራሴ ሁሉ ስለሰጠው መከራው አይታየኝም እንጂ ያሳለፍኳቸው ብዙ ነገሮች ናቸው። በኢትዮጵያ ላይ እንደኔ አይነት መከራዎች ገጥሞታል ብዬ የምለው የትኛውም አገልጋዮች አለ ብዬ አይደለም። አንደኛ ሽምብራውን ለቅሜ የበላሁበት ጊዜ አለ፣ እርቦኝ።
ከምን ላይ ማለት ነው?
ከመሬት ላይ ከራቡ የተነሳ እንዲህ ያደረኩበት ጊዜ አለ። መተኛ ቦታ የለኝም ነበር። ትልቁ በጣም ከፍተኛ አድርጌ challenge አድርጌ የምቆጥረው ማታ ማታ ጸልዬ ጸልዬ ውልና መተኛበት ቦታ አላገኝም። በቃ ማታ ሲመሽ የት ነው የምተኛው? በእርግጥ በረንዳ አላደርኩም እንጂ በቃ በአዲስ አበባ ከተማ ያሉት ቅዱሳን ቤት ያላደርኩበት ቤት ይላል ብዬ አልልም። ሲመሽ በቃ አንድ ቦታ ወደ አይምሮ ሲመጣ በቃ እነሱ ጋር ሄጄ አድራለሁ። ከሁሉ በጣም የሚገርመኝ በህይወቴ አሁን በጣም ገጥሞኛል የምለው አንድ ገለጣ በጣም በቃ ከኃጢአቴ የተነሳ ነው ብዬ ይህ ሁሉ የሚደርስብኝ አልኩኝ። በቃ ሰው ቤትም አልሄድም ብዬ church፣ ጉለሌ church መካነ ኢየሱስ እዛ ገብቼ እዛ አደርኩ። እዛ አድሬ ቤቱ ተቆልፎብኝ ሄደ። ቸርቹ ተቆልፎብኝ፣ አዎ፣ እዛው በቃ ማደርበት ስለሌለ እዛው አደርኩ። ግን አንድ ሰውዬ በር የሚከፍታል ቸርቹ። ያ ሰው በቃ ፍስሐ ይባላል። በሩስ ሊከፍተው ነክተዋል። ሊከፍተው መጣ። አሁን የት ልሂድ? ወይኔ መጣብኝ። ደንግጬ ልክ ወንበር ስር በቃ እንዲተኛው እሱ ተንበርክኮ በሩ ከፍቶ ጸልዮ እስከሚወጣ ሲሚንቶ ነው እዛ።